Etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
እንደምታውቁት እኔ በእንደዚህ ያለ ነገር አላምንም፣ ግን እቺ ሴት ልክ እንደ ኤክስሬ እውነታውን ነው የምትናገረው። እንደዛ ነው
ያለችው እኮ የሆነ ሰው ልብሽ ጋር እንደወጋሽ አንቺም የሌላ ሰው ልብ ወግተሻል ነው።
በትክክል።
እኔም እኮ የሚያሳስበኝ እሱ ነው።
ይሄ ማለት አንቺም ሳታውቂ አንድ ሰው ጎድተሻል ማለት ነው።
ሴቶች መቼም የኔን የፍቅር ህይወት ከማንም በላይ ታውቁታላችሁ። እኔ እኮ ነኝ ሁሌ ተጎድቼ የምተወው። እንዴት ልጎዳ እችላለሁ?
ልክ ነው። ሁሌም የሚጫወቱብሽ አንቺን ነው። አልገባኝም።
ግን አንቺ ባትፈልጊያቸውም የሚፈልጉሽ ሰዎች ነበሩ አይደል? እውነት ለመናገር እምቢ ያልሻቸውን እስቲ አስቢ።
ኦህ በጣም ብዙ ናቸው።
ምናልባት ከእነሱ ውስጥ አንዳቸውን አሳዝነሻቸው ይሆናል። እስቲ ለማስታወስ እንሞክር።
ሴቶች ዛፋር የሚባለው አጭር ሰውዬ፣ እሱ ወደ ጭንቅላቴ መጣ።
ውይ እሱንማ በደንብ አስታውሰዋለሁ። ከትምህርት ቤት ስንወጣ ቆሞ ይጠብቀን ነበር። እናም እንዳያየን ስንደባበቅ በጣም አስታውሳለሁ።
በርክ የሚባል ልጅ ነበር። እንደውም ቅጽል ስሙ ጥሪኝ የሚባለው ልጅ።
አስታውሰዋለሁ። ሁሌ እግር ኳስ ሲጫወት ስለነበር ላቡ በጣም ይሸት ነበረ። በጣም ነበር የሚያስጠላኝ። እሱ አይመስለኝም። የሆነ ቀርፋፋ ሞኛ ሞኝ ከትከሻው ጎበጥ ያለ ቀዛዛ ነገር። አረ እንደውም ረጅም ሰዓት ነበረ በመደነቅ የሚያፈጥብኝ። ረሳችሁት እንዴ? ልክ እንደ ተላላኪያችን ነበር የምንጠቀምበት። ሁሉንም ስራችንን ይሰራልን ነበር። በነፍሱ ነበር የምንጫወትበት። ማን ነበረ ስሙ ልጁ? ማን ነበረ? ቶንጉች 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 አይደል?
አዎ ቶንጉች ነው።
አይደለም ታንኩት ነው። በስሙ በጣም ትቀልዱበት ነበር። ቶንኩት ትሉት ነበር።
እህ
አይ ሁሉን ነገር ነበር የምታሰሪው እኮ ልጁ ልክ እንደ ባሪያሽ ነበር የምታፈጊው።
እሱ መሆን አለበት።
በጣም ለሱ መጥፎ ሰው ነበርሽ ፔሊን። ሰው እንዴት ሰው ላይ እንደዚያ ያደርጋል?
ማን እንደሚያወራ ስሙልኝ። ብቻዬን አልነበረም የማደርገው እኮ። አንቺም የቤት ስራሽን ቁጭ ብሎ ሲሰራልሽ ያኔ ዝም ብለሽ ነበረ።
እኔ ትንሽ ያሳዝነኝ ነበር። ሁለታችሁ ናችሁ ይበልጥ ያሰቃያችሁት።
ደግሞ ከማሰራትም በላይ በጣም መጥፎ ነገር አድርገንበት ሊሆን ይችላል።
በጣም መጥፎ ነገር አይደል? የመጨረሻው ተንኮል በእናንተ ፍላጎት እንደነበር አትርሱ።
ባሻክ ናት እንዳደርግ ያስገደደችኝ። ነይ ትንሽ ዘና እንበል ብላኝ ወደ ታንኩት ጋር ወሰደችኝ እንጂ ስለ እቅዱ ምንም የማውቀው ነገር የለም።
እኔ አላምንም። በጣም ከሃዲ ነሽ። አሁን ምን አስካደሽ ሲማን? የምር ከሃዲ ነሽ። ፔሊን መተሽ ልጁ ሰለቸኝ እናስወግደው አልሽኝ። ለዛ ነው ያደረግነው። አብረን እንዳስወገድነው አትርሺ ሲማይ።
እንደዛ ነገር ነበር አይደል?
ታንኩት ታንኩት፣ እዚህ ጋር ተቀምጠ ምን እያደረግክ ነው? አየሽልኝ፣ መላ ሀሳቡ ምግብ ላይ ብቻ ነው።
መስራት ያለብኝ ስራ አለ።
ስራ አለኝ። አይ ማለቴ መልካም ምግብ።
አሁኑኑ ቶሎ መወሰን አለብህ፣ በጣም በፍጥነት።
ስለምኑ?
ስለ ፔሊን ነዋ። ምን የማናስታውሰው ይመስልሃል እንዴ? ትወዳታለህ አይደለ? አግዥኝ እንጂ ሲማይ፣ አንቺ ንገሪው።
አዎ ትወዳታለህ። ይሄ እኮ ሚስጥር አይደለም፣ ሁሉም ሰው የሚያውቀው ነገር ነው።
ተሳስታችኋል። እውነት አይደለም። ማለቴ እጠላታለሁ ማለቴ አይደለም፣
እሺ
ግን እንደ ጓደኛ ነው የምወዳት።
ልታሞኘኝ አትችልም። አትፈር፣ አትፈር። ፍቅር ማለት እኮ ትልቅ ነገር ነው። ይህን ያህል የምትወዳት ከሆነ በድፍረት ሂድና ንገራት።
እንዴት ብዬ
እንደምትወዳት ንገራት።
እንደዛማ ላደርግ አልችልም።
አአ ለምን?
ምላሿ ምን እንደሚሆን አናውቅማ።
እባክህ አትፍራ። ይኸውልህ እሷን በጣም ትወዳለች አይደለም እንዴ ሲማይ?
አዎ እሷም ትወዳለች። ለአንተ የተለየ ስሜት ነው ያላት።
እውነትሽን ነው።
ፔሊን ሁሌም ፍቅር ድፍረት ይጠይቃል ትላለች አይደል? አንተም ደፋር መሆን አለብህ። ሂድና አናግራት፣ እንደምትወዳት ንገራት። ካበደች አንተም ታብዳለህ። በል ሂድ፣ ትወዳታለህ አይደለ? ሂድና ንገራት።
በጣም አፈቅርሻለሁ ፔሊን ሳይሆን ከአንቺ ፍቅር ይዞኛል።
ኦ ብራቮ ብራቮ!
አይ ተማሪ እያለን መጥፎ ሰዎች ነበርን። አሁን ቢሆን እንደዛ ያለ ነገር አናደርግም ነበር።
ልጆችና ረባሾች ነበርን። መጨረሻው እንደዛ ይሆናል ብለን አልገመትንም።
ይሄ ልጅነትም በጥባጭነትም ሳይሆን አለማሰብ ነው። እንስሶች ነበርን። ልጁ እኮ በእኛ ምክንያት ነው የሕክምና ትምህርቱን ያቋረጠው።
እኔ አንቺን የተከተልኩት
ትሰሚኛለሽ? በቃ ሁሌም መጥፎዎች ነን።
ሴቶች እዚህ ጋር በጎውን ነገር እንየው። ይህ ማለት ቶልጋ ትቶኝ የሄደው ስለማይወደኝ አይደለም፣ የተወኝ ባለብኝ እርግማን ነው።
ይመስለኛል።
ትክክል።
ግን ሁሉም የኔ ጥፋት ነው። ሴቶች ታንኩትን ማግኘት አለብኝ እና ለጥፋቴ መካስ አለብኝ።
ልጁ ከዛ በኋላ ትምህርት ቤቱን ለቆ ወጣ። አሁን የት ነው የምናገኘው? የት ሊሆን ይችላል?
ሴቶች በማህበራዊ ድረገጽ ማንኛውም ነገር ማግኘት እንችላለን። ያንን ረስታችሁት ከተማ ውስጥ ያለውን ሰው እንዴት ልናገኘው እንደምንችል አስቡ። ታንኩት ይልማዝ ይልማዝ። አዎ እየፈለገ ነው። ይኸው ዝርዝሩ መጣ።
ይሄ ነው
ግን ይሄንን ነው እንደ የምንፈልገው? የትኛውን ነው የምንፈልገው?
ምንድን ነው?
ቆይ ጠብቂ።
ኢስታንቡል የሕክምና ትምህርት ቤት ነው የተማርኩ አይደለም?
አዎን፣ ለ4 ዓመታት ነው የተማርኩት።
ግን እኮ 6 ዓመት ነው የሚፈጀው።
እኔ ቀድሜ ነው የተመረኩት። ከትምህርት ቤታችን በጣም ጎበዝ ነበርኩኝ።
እና specialize ያደረከው በምንድን ነው?
በልብ የቀዶ ሕክምና የፍቅር ዶክተር ማለት ትችያለሽ። እኔና
ምን እየሰራሽ ነው እማ?
የአባትህን ፎቶ ልወስደው ፈልጌ ነው ልጄ።
ለምን ሲባል?
ይሄ ለአባት የሚሆን ቦታ አይደለም ልጄ። ይሄ የተለየ ቦታ ነው ልጄ። ምግቡ በጣም የተለየ ነው። እቃዎቹም የተለዩ ናቸው። እንግዶቹም የተለዩ ናቸው። ትልቅ ትልቅ ልዩነት አለው። ማለቴ ይህ ቦታ ለፎቶ የሚሆን አይመስለኝም። ባጭሩ ይህን ወደ ቤት ብንወስደው።
እማ እሱን አንዴ ስጪ። እማዬ፣ ይሄ ሰው አባቴ ነው፣ የመጀመሪያ አስተማሪ። የእሱን ሱቅ ባንሸጠው ኖሮ ይሄንን ቦታ ለመክፈት አንችልም ነበረ። ስለዚህ እኔ ይሄን ቦታ እስካስተዳደርኩ ድረስ ቢሞትም እንኳን ይሄ ሱቅ የእሱ ነው እና ይሄ ፎቶ መሆን የሚገባው እዚህ ነው። እሺ፣ እያለቀሽ ነው ልበል?
የምን ለቅሶ ነው የምታወራው ልጄ? እንዴ ተው እንጂ አላለቀስኩም።
አይ ይሄ ምስኪን ሰው ያለ ምንም ምክንያት ነው እናገኝ ያልነው።
በሚያሳዝን ሁኔታ ታንኩት ከባድ ህይወት ነው ያለው። በጣም በቶሎ ነው ያረጀው።
በጣም ይቅርታ ጌታዬ፣ አድራሻ አንተ ነግረን እኛ ቤት ልናደርስ እንችላለን። አጎት ታንኩት።
ታንኩት ታንኩት ማን ነው?
እሺ ኑ ተሰብሰቡ ሰዎች። አሁን የእረፍት ሰዓት ነው። ኑና እንብላ። እህቴ ማቅረቢያዎቹን ታመጭልኛለሽ?
እሺ ወንድሜ።
ቡናውም ፈልቷል።
የዛሬው ደግሞ የተለየ ነው።
አዲስ አሰራር ነው። ከወደድሽውና ሌሎቹም ቀምሰውት ከወደዱት ዝርዝሩ ላይ እናካተዋለን።
ፓፓ አየሽ አይደል እናት መሊያ፣ እኛ መውደዳችን በቂ አይደለም፣ አስተያየትሽን ይፈልጋል።
እፎይ፣ የምግቡ ሽታ እንዴት ደስ ይላል!
ኦ ወንድሜ ነሲብ፣ አማችህ ትወድሃለች ማለት ነው።
አዎ የምርም ትወጂዋለሽ ማለት ነው እማዬ።
አዎ በጣም ስለምወደው በፍቅሬ ብዛት ምን እንደማደርገው አላውቅም።
እሺ የሚስቴ ወንድም፣ እርዳታ ያስፈልጋል? ንገረኝ፣ በምን ላግዝህ?
ምንም የለም፣ አመሰግናለሁ። በቃ ጨርሻለሁ። እሺ በሉ ጀምሩ።
እንቺ እማዬ።
እሺ ጥሩ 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 ነው፣ ግን ትንሽ ሽታው ይሰነፍጣል። ይሄን ቅመም ከየት ነው ያመጣኸው? ከካይሰሪ ብታመጣ የተሻለ ነው።
አምላኬ ሆይ በዚህ ሰው ግን ትዕግስቱን ስጠኝ። ምን ቀን ነው ግን ልጄን ያገባው? እርግማን ነው።
እኔን ነው እንዴ?
እራሱ ነው፣ እራሱ ነው። ታንኩትን ነው የሚመስለው። ተመልከቱት።
አዎ እራሱ ታንኩት ነው። ሴቶች እራሱ ታንኩት ነው።
የምር እሱ ነው።
ቁርጥ ታንኩትን ነው የሚመስለው። እራሱ ነው።
አዎ ተመልከቱት፣ መነጽሮም እንደ ድሮ ነው። ምንም ነገር አልተቀየረም።
እሺ ወደዛ እንሂድ። በደንብ ይቅርታ እንድትዩ እሺ። ከእሱ ጋር ብቻሽን እንተውሻለን።
እሺ እሺ፣ እንዴት እንደሄደ እነግራቸዋለሁ።
እዚህ ነን፣ አንርቅም።
ፔሊን ስላገኘሁሽ ደስ ብሎኛል።
ሰላም። እኔም ጌታው እባክህ ተቀመጥ።
ኧረ ተይ ጌታው አትበይኝ፣ እሱ አስፈላጊ አይደለም። ያን ያህል ትልቅ እኮ አይደለሁም።
አይ ማለቴ ለረጅም ዓመታት አላወራንም ማለት ያለብኝ ግራ ስለገባኝ ነው።
ብዙ ሰዓት የለኝም፣ ጊዜ አናቃጠል። አሁኑኑ እዚህ ቅርብ ቦታ ክፍል ተከራይቻለሁ፣ እዛ እንሂድ።
ማለት ለምን አልገባኝም።
እንደ ሴትና ወንድ ቅንጡ ሆቴል ውስጥ መጠጥ ይዘን እየተዝናናን ከምነግርሽ እዛ ሄደን ብናየው ይሻላል።
በፈጠረ ታንኩት ምን እያልክ ነው ያለኸው? እሱ የማይሆን ነው። ለመጨረሻ ጊዜ ካየሁ በኋላ በጣም ድፍረት ጨምረሃል።
ለመገኘት አስቸጋሪ አትሁኝ እንጂ ለዛ አይደለም እንዴ ደወልሽልኝ? አይደለም እንዴ? መቼም እንዳገባው ታውቂያለሽ አይደል እንዴ?
ናጂ፣
ሳሊሃ
ምን ናጂ?
እዚህ ምን ታደርጊያለሽ? ሚስቴ፣ ውዷ ሚስቴ።
ባይሆን አንተ ከዚች ቆሻሻ ጋር ምን ትሰራለህ?
እኔ ቆሻሻ? ምን እያልሽ ነው አንቺ?
ስለ አንቺ ነው የማወራው። አንቺ ርካሽ ባለጌ ሴት ነሽ።
ኦ በጣም ታሳፍሪያለሽ የኔ እመቤት። እንደዚህ በንቀት ልታናግሪኝ አትችይም።
ካገባ ወንድ ጋር እኮ ነው በአደባባይ ላይ የተገኘሽው።
ምን አደረግን? እንዲሁ ነው ያወራነው እኮ።
በል ቀጥል ናጂ፣ ተራመድ። ለሰከንድ ከኔ ሌላ ሌላ ሴት ማየት የለብም። ተንቀሳቀስ።
ድረገጹ ላይ ያሉት ሁሉም ታንኩቶች ሌሎች ሰዎች ናቸው። ቢያንስ በዚህ እድሜ በትክክለኛ ስማቸው መጠቀም ይገባቸዋል። ቆይ ይሄ ሰውዬ እንዴት ነው የሚገኘው? በፖስታ ቤት ደብዳቤ እንላክ?
የሚገርመው ያን ያህል የድሮ ሰው ነው።
ምናልባት መጥፎ ነገር ደርሶበት ይሆናል። ሴቶች፣ ምናልባትም ሞቶ ይሆናል።
ምን? ወይኔ እንደዛ ከሆነ ይህንን እርግማን ላስወግደው አልችልም።
አንቺ ደግሞ አትጃጃይ። ጤነኛ ሰው እንዴት ነው የሚሞተው?
የምን ጤነኛ ቀዝቃዛ ሰው ነበር እኮ አታስታውሽም?
አዎ ልክ ነሽ፣ ግን መጥፎ ነገር ቢደርስበት ኖሮማ እንሰማ ነበር። ደግሞ ውስጤ እኔ እዚሁ በጣም ቅርብና ደስተኛ እንደሆነ ነው የሚሰማኝ።
ውይ ታዲያ ሴቶች ለምንድን ነው ይህንን ሰውዬ ልናገኘው ያልቻልነው? ሴቶች ታንኩትን አግኝቼ ይቅርታ ካልጠየቅኩት ቶልጋ መቼም ወደ እኔ አይመለስም። ኡፍ ወይኔ ምን ላደርግ ነው? ውይ ምን አባቴ ውይ።
ምን አዲስ ነገር አለ? የፔሊን አባት አሁንም እያፈላለገኝ ነው?
አይደለም ወንድሜ፣ ይህ ማንም ሰው ላይ የሚሆን ነገር ነው ብሏል።
የእውነት
አዎ በጣም ጓደኛዬ፣ አጎት ሪዛ ከቤቱ ፊት ለፊት ሰዎች አሉት። ምንድን ነው ያደረግከው ግን ሰውዬ? እንዴት እንደዚህ ያለን ሰውዬ ልጅ በሰርጓ ቀን ትተሃት ትጠፋለህ? ቶልጋ፣
ለምን ብዬ ነው አይኔ እያየ ማጥ ውስጥ የምገባው? ለምን
እኔ እንጃ። ለእሱ መልሶ አንተ ጋር ነው ያለው። እኔ ደስተኛ መስለኸኝ ነበር፣ ዘና እያላችሁ ነበር። በድንገት ምን ተፈጠረ?
ፈራሁኝ? ትዳር ውስጥ መግባት ፈራሁኝ። ታዲያ ምን ላድርግ?
እሺ ወንድሜ ገባኝ። እሱ ለወንዶች በቂ ምክንያት ሊሆን ይችላል፣ ግን አሁን ያችን ቀውስና አባቷን ለማሳመን በቂ ነገር ፈልግ።
ግን ራስህ አይተኸዋል። የሰርግ ልብሱ፣ የአበቦቹ፣ የሰርጉ ዝግጅት፣ ሁሉም ነገር በአንዴ ተለተል ጀመረ እና እኔ ልክ ቤት ውስጥ እንዳለ ጌጥና ግዑዝ ነገር እንደሆንኩ ተሰማኝ። እውነት ለመናገር በቆሜ መቀበር አልፈልግም። እሺ
ሺህ ጊዜ አልጠየቅኩም እንዴ? እርግጠኛ ነህ ግን ቶልጋ፣ ይሄ ነገር የመጨረሻ ነው ወይ ብዬ አልጠየቅኩም? እኔ መጀመሪያውኑ ታውቆኝ ነበር፣ ነገር ግን እኔ ልሰማኝ አልቻልክም።
ልክ ነበር ካካን። እሺ እና ምን ላድርግ? እዚህ እንዳለህ ማንም አያውቅም አይደል? ለሲማይ ምንም ነገር እንዳትነግራት፣ ቀጥታ ሄዳ ለፔሊን ነው የምትነግራት። ታውቃለህ አይደል?
እስቲ እባክህ አዘባርቅ። ለእሷ ምን ነግሬያት ታውቃለሁ? እናንተም እንደተገናኘን ለማንም እንዳታወራ። ሲማይ ስለዚህ ከሰማች ከቤት ታባረረኛለች። ነግሬሃለሁ። የዛኔ ችግር ነው የሚፈጠረው።
እሺ እሺ እሺ።
ቆይ አሁን ምን ልናደርግ ነው?
መላ እንፈልግ።
አንተ ምን ታስባለህ?
አበቃ። መቼም ወደኋል ወንድሜ።
አንተም ይሻልሃል። ምንም ቢሆን አብረን የሰራ ነው።
አይ ያንተ ስኬት ነው። መጀመሪያ ላይ እኔ ጋር መጥተህ ምግብ ቤት እንክፈት ብላ ሀሳብ ስታቀርብልኝ ይህ ልጅ አበደ ብዬ ነበር፣ ግን አደረግነው። ይኸው ወንድሜ።
ውሸት አይደለም። የሚገርምህ እኔም የበድኩ መስሎኝ ነበር።
ስለዚህ አሁን ከእብደት በላይ እንደሆነ አስበው። አሁን ምርጦች ነን።
ኦ ብለንት፣ ክፍያው እንዳለ ከፈልክ እንዴ?
አታስብ፣ አልረሳሁትም። ዛሬ ሄጄ እከፍላለሁ።
እንዳረሳው ገባኝ፣ ግን የመጨረሻ ቀን ዛሬ እኮ ነው።
ወይ ሲናን ገባ፣ ሄጄ እከፍላለሁ አልኩህ። በቃ
በቃ ሁሌም ወሬ ባጭሩ ነው የምትቋጨው አይደል?
ኡፍ።
ኡፍ። እማዬ መጋረጃውን አትግለጩ፣ ብርሃኑ ወጋኝ እኮ።
ፔሊን ልጄ፣ እስከዚህ ሰዓት ድረስ አልጋ ውስጥ ነሽ እንዴ? ምንድን ነው? በይ ተነሺ በቃ። ደግሞ ይሄ ምንድን ነው? ይሄንን ሁሉ ጣፋጭ በልተሽው ነው? ቆይ ስለተተውሽ ነው እንደዚህ የምትሆኚው? አንቺ እኮ ብቸኛዋ ወይም የመጀመሪያዋ ሴት አይደለሽም። እንደዚህማ መሆን የለብሽም። እና ደግሞ መተው የመጀመሪያሽ አይደለም።
ውይ እማዬ በጣም አመሰግናለሁ። ስለ ድሮ ስላስታወሽኝ በጣም ደስ ብሎኛል።
በይ ተነሺ፣ ንጹህ አየር ተቀበይ። ተነሺ በቃ ተነሺ።
ከበቂ በላይ አግኝቻለሁ እማዬ፣ አመሰግናለሁ።
ውድ ልጄ፣ ዛሬ ፊሊያ የሚባል ሆቴል የሚከፈትበት ቀን ነው። ወደዛ እንሄዳለን። የቅንጦት ልብስሽን ለብሰሽ ዘንጠሽ ለሰው ደህና እንደሆንሽ ባለባበስሽ ታሳያቸዋለሽ። እሺ የኔ ልጅ።
እማዬ በሰርጌ ቀን የተተውኩ ሰው ነኝ፣ ደህና አይደለሁም እና ይሄንን ሊያጠፋልኝ የሚችለው ታንኩት ብቻ ነው፣ ግን የትም ላገኘው አልቻልኩም። እማዬ በቃ እስክሞት ድረስ ብቸኛ መሆኔ ነው።
አትሆኝም የኔ ልጅ። እኔ በጣም እወድሻለሁ የኔ ልጅ። አሁን ግቢና ገላሽን ታጠቢ፣ ትንሽ ይቀልሻል።
ኦ ኦ ጌታዬ፣ ውይ አምላኬ።
በይ ተነሺ፣ ቀለል ይልሻል። ተነሺ ተነሺ፣ ሂጂ ሂጂ የኔ ልጅ፣ ነቃ በይ እሺ ውዴ። ሄሎ ሲማይ።
ባሻክ አስቸኳይ ነው። ድብርት ላይ ናት።
አሁንም በጣም እንደተከፋች ነው።
አዎ እናቷ ደውላ ነበር። የሆነ ነገር ማድረግ አለብን ብላለች። እናንተም ታስፈልጉኛላችሁ ብላለች።
እሺ እሺ፣ ጥሩ።
የሆነ አዲስ የሚከፈት ምግብ ቤት አለ። የፔሊን ቤት እንገናኝና እንሄዳለን።
እሺ፣ እስክንገናኝ ቻው።
ቻው ቻው። ፍጠኝ የኔ ልጅ።
ይሄኛውስ? አምጪው እንቺ።
ቀይ በጣም ያምርብሻል ጓደኛዬ። ይሄ እንዴት ነው? አልወደድሽው?
እሷማ ፎጣም አድርጋ ብትወጣ ያምርባታል።
አዎ፣ በፎጣም ስትታይ ቆንጆ ነሽ፣ ግን እባክሽ ይሄንን ሞክሪው።
ፔሊን ይሄ በጣም ያምራል። እስቲ እዩ።
ሲማይ በጣም የሚያምር ጥቁር ቀሚስ አላት። ቅርጽ ይዞ ነው የሚወርደው። በዛ ላይ ደግሞ አዲስ ነው።
አይ አንዱን አቀብሉኝና እንውጣ፣ አለበለዚያ ሀሳቤን እቀይራለሁ።
ቆይ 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 እናመጣልሻለን።
እሺ እሺ፣ ቆይ አንዴ ቆይ፣ አንዴ አመጣልሻለሁ።
አሁኑኑ።
በእውነት ይሄ በጣም አምሮብሻል።
ይሄ ዝግጅት ለእኔ በጣም ትልቅ ነገር ነው።
ስለዚህ ይሄኛውን ልትሞክሪ ይገባል።
ይሄ በጣም አሪፍ ነበር። ቁመቱ ትንሽ ረዘም ቢል ያለምንም ማቅማማት እገዛው ነበር። በእውነት በጣም ነው የሚያምረው።
ቀይ የፔሊን ቀለም ነው።
እስቲ ሊያው።
ተመልከቺው። ይሄን style ትወጂዋለሽ?
Wow ይሄኛው ያምራል።
በይ።
ይሄ
እሺ የመረጥኩትን እለብሳለሁ። ይሄን እለብሰዋለሁ። አሁን እናንተ ውጡልኝ። በሉ በሉ በሉ።
መጀመሪያ ልታየው አይገባም ልጄ።
ታይ ታይ። እሺ እሺ፣ አሁን እንደዚህ ይሻለናል።
እሺ እሺ፣ አንቺ ላይ ውብ ነው የሚሆነው። በጣም ያምራል።
በቃ ተያዝ።
እስኪ ልበሺውና እንየው።
ብቻ ከዚህ ቤት ቶሎ እንውጣ።
ፍቅር፣ ሱፍ በጣም ያምርብሃል። በሱፍ ልዩ ሰው ነው የምትሆነው።
አዎ፣ በተፈጥሮ የተሰጠኝ የሀብታም ነጋዴ ወዝ ነው።
ስሙኝ እናንተ፣ የምላችሁን በደንብ ስሙኝ። ይሄ የተከበረ ቦታ ነው። እዚህ ቤት ውስጥ የሚመጡት ሀብታሞች ስለሆኑ ከማንም ጋር የማይረባ ነገር እንዳታወሩ፣ ስራ እንዲሰጧችሁም አታስገድዷቸው። ብዙ ቅዥቅዥ አትበሉ፣ አለበለዚያ እኔው ራሴ ነኝ አዋርጄ ከዚህ የማባረራችሁ።
እማ እባክሽ ተይ እንጂ፣ እኛ እኮ ቤተሰብ ነን። ተይ እንጂ፣ ልባችንን እየሰበርሽው እኮ ነው።
ልባችሁን ልሰብረው ፈልጌ አይደለም ልጄ፣ ግን ስህተት ከሰራችሁ ደግሞ ልባችሁን እንደምሰብረው አስቀድሜ እየነገርኳችሁ ነው። ተጠንቀቁ እሺ?
ውይ እናታችን የምትወዳት ሴትም እዚህ መጥታለች።
ነግሬያችኋለሁ። አህ የኔ ውድ፣ እውነት ልክ እንደ ልጄ እኮ ነው የማያት እና ደግሞ ልክ የቤተሰብ አባል ነው የምትመስለኝ። በጊዜ ቀድማ ነው ወደዚህ የመጣችው። የኔ ልጅ እንኳን ደህና መጣሽ።
ምንድን ነው?
ውይ እሰይ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ አክስቴ መለያ።
እስኪ ልይሽ። ውይ ፈጣሪ ይመስገን በጣም አምሮብሻል።
ሲናን እዚህ ነው ያለው?
ማድ ቤት ውስጥ ነው የሚሆነው። ታውቂ የለ ቀኑን ሙሉ ውጥረት ላይ ነው፣ ስራ ላይ ይሆናል። ነይ እስኪ ገብተን እንየው። ፈጣሪ ይመስገን። እስኪ ክፈተው።
ሰው ሁሉ እርስ በርስ እየተዋወቀ ነው። እኛም ሄደን እንተዋወቃቸው አይደል? የኔ ሀባ እንሂድ።
እሺ ና።
ሰው ሁሉ ከመምጣቱ በፊት ሄጄ መልካም ምኞቴን ብገልጽለት ደስ ይለኝ ነበር። ሲናን ግን ወደዚህ ሊመጣ አልቻለም።
ግን አንቺም ታውቂ የለ የኔ ውድ፣ ዛሬ እኮ የመክፈቻው ቀን ነው። በጣም ብዙ ስራዎች ይበዙበታል። እስኪ ተመልከቹ፣ ቤቱ እኮ ሙሉ ነው። ታውቂያለሽ አይደል? እሱም እንደኔ ልክ እንደ ቤተሰብ እኮ ነው የሚያይሽ።
እውነትሽን ነው።
አይ ቤቱ ጥሩ ቤት ይመስላል። መምጣታችን ጥሩ አደረግን አይደለም እንዴ ፔሊንዬ? እውነት ለረዥም ጊዜ እኮ ከቤት አልወጣንም ነበር። በያ ፈገግ በይ የኔ ልጅ። አዎ እንደሱ በይ። ነይ በይ፣ ቀጥ ብለሽ ቁሚ፣ ቀና በይ። አዎ እንደሱ። እና ከዛ ሁሉም ሰው በደንብ እንዲያይሽ ተራመጂ። በይ በይ፣ በሉ ሴቶች ኑ ተራመዱ።
እስኪ ተመልከቻት። አለባበሷ ሰው ትልቅ የተከበረ እንግዳ እንደሆነች ነው የሚያስበው።
ግን በጣም ውብ እኮ ናት። ከዓይን ያውጣት። ቀጭንና ረዥም እግሮች አሏት።
ኑ እዚህ ጋር ተቀመጡ።
በዛ ላይ መልአክ ነው የምትመስለው። ቀሚሱም አምሮባታል።
ቆይ ትተዋወቃላችሁ እንዴ?
ኧረ እኔ አላውቃትም።
እንጃ። ትንሽ ግን ልብሷ ለቦታው ትንሽ ይበዛል።
እባክሽ እሷን እርሻት።
እኔ ወደ መታጠቢያ ቤት ልሄድ ነው።
ምንም ፈገግ እያለች አይደለም።
ልጄ ና ወደዚህ ና፣ ና የኔ ልጅ። እያት ጄዳም እዚህ ናት። እሷም ለማበረታታት ነው እዚህ የመጣችው።
እንኳን ደህና መጣሽ ጄዳ።
እኔም እዚህ በመገኘቴ ደስ ብሎኛል። መልካም እድል ይሁንልህ። ይህ ቦታ በጣም ልዩና ድንቅ ቦታ ነው። እያንዳንዱ ነገር ምርጥ ምርጫ እንዳለ ነው የሚያሳየው። ሁሉም ነገር በጣም ድንቅ ነው።
ስለወደድሽው ደስ ብሎኛል።
መውደድ ብቻ አይደለም፣ ፍቅር ይዞኛል። ድንቅ ነው በእውነት። ሲናን ስማኝማ፣ እኔ ለአንተ እንግዳ ሰው አይደለሁም። እኔ እና አንተ ከልጅነታችን ጀምሮ ነው የምንተዋወቀው። ይህን ስራ አውቀዋለሁ። ሁሉም ነገር እንዳበቃ ነው የምታስበው፣ ግን ብዙ ወጪዎች ሊያጋጥሙ ይችላሉ። እናም ምንም ነገር ሲያስፈልግ ንገረኝ።
በጣም አመሰግናለሁ። ግን ሁሉም ነገር ከመጀመሪያው ጀምሮ አስበንበት ነው የገባነው። ምንም ነገር አያስፈልገንም ጄዳ። ግን ለሀሳብሽ አመሰግናለሁ። ቡለንት፣ አንዴ ይቅርታ።
ምንድን ነው
ስማ፣ ክፍያው አሁን ትዝ ብሎኝ ነበር። እንዳልከው ከፍለሃል?
ሲናን? እስኪ እባክህ አትጨነቅ። ምንም ችግር የለም አታስብ አልኩህ እኮ በቃ።
ምንም ነገር አላልኩህም። ሁላችንም እዚህ በስራ ተወጥረናል እና ትረሳዋለህ ብዬ ነው። ባህሩን ተሻግረን አልፈን በትንሽ ነፋስ እንዳንሰምጥ ብዬ ነው።
ወንድሜ እወጣዋለሁ፣ አታስብ አልኩህ፣ እወጣዋለሁ። ዘና በል በቃ።
እሺ፣ እና ልተማመንብህ?
አዎ እኔ እወጣዋለሁ። ሂድ በቃ አንተ ፈታ በል። ሂድ ሂድ ሂድ።
እሺ።
እሺ ሂድ ሂድ።
እንዴት አመሻችሁ?
ይሄ አሪፍ ነው። ምንድን ነው እሱ? በጣም ወደድኩት። በጣም እጅ ያስቆረጥማል። አአ ሁሉንም በላሽው?
የመጨረሻውን አሁን ነው የበላሁት።
ሲማይ ስንት የተለያየ አይነት እያለ እሱን ብቻ በላሽ? ውይ ራሴን ለመግታት አልቻልኩም። በጣም ነው የሚጣፍጠው። ሌላ ጠረጴዛ ላይ ሄጄ ልሰርቅ ነው። በቃ ከፈለግሽ ለአንቺ ማመጣልሻለሁ።
እንደምን አመሻችሁ? እንኳን ደህና መጣችሁ። ግቡ ባካችሁ።
ውይ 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 ውይ፣ በጣም ይቅርታ ይቅርታ። ቆይ ልጥረግልህ።
አይ ችግር የለውም ተይው፣ አታስቢ፣ ችግር የለውም ተይው፣
እየጠረኩልህ ነው። አይ አይ፣ ምንም አይደለም። በጣም ይቅርታ አድርግልኝ።
ችግር የለውም ተይው።
ልክ አይደለሁም። ቆንጆ ጃኬት ነው የለበስከው። ወይኔ ይቅርታ።
የሆነ ቦታ አውቅሻለሁ ልበል?
እኔ እንጃ ይሆናል።
ኬኩ ላይ ዘላ የወደቀችው ሙሽራ ጓደኛ ነሽ?
እና አንተ ደግሞ ኬኩን የሰራው ልጅ ጓደኛ ነህ።
አዎ እኔ ቡለንት እባላለሁ።
ባሻክ
ድጋሚ ስላየሁሽ ደስ ብሎኛል። ወንድሜ ነሲብ፣ ትንሽ ቆይቼ እመለሳለሁ።
እህቴ እባክሽ ትንሽ ደቂቃ ስጭኝ እባክሽ።
ችግር የለውም።
አመሰግናለሁ እህቴ።
ኦ ቡለንት፣ መልካም እድል።
ይኸውልህ ወንድሜ እርዳታ ያስፈልገኛል፣ አስቸኳይ ነው።
ንገረኝ ወንድሜ፣ የምትፈልገውን ንገረኝ። ደብዳቤ ጻፍላት ልልህ ነበር፣ ግን ይሄ እንደ አጋጣሚ ግጥምጥሞሽ ነው። ምንም አደል። ቀድሞ እርምጃ የሚወስድ ሰው ወዳለሁ።
የምን ደብዳቤ ነው? በፈጠረህ አምላክ ስንተኛ ክፍለ ዘመን ላይ የቀረ ነው? እሱ ካኪ ውስጥ የሆነ ገንዘብ አለ። ዛሬ ለሱቁ የክፍያ መጨረሻ ቀን ነው። ይህን ያዝና ወደዛ ሂድ። ይህንን ገንዘብ ትሰጣቸውና ደረሰኝ ይዘህ ትመጣለህ። እሺ፣
እሺ፣ ችግር የለም። እሺ፣ ከሴት ጋር እያወራ ስለሆነ ላስቆም አልፈልግም።
የእኔ ሀሳቢ ወንድም እዛው ላይ አለ።
አድራሻውን ንገረኛ፣ ሄጄ ጨርሰዋለሁ።
እሺ፣ አመሰግናለሁ።
እሺ።
የቀረው ለእኔ ተወው፣ ሂድ።
እያየህ እንጂ ቀጥቃጣው ኬክ ሰሪ ደግሞ እዚህ ምን እያረክ ነው እባክህ?
አንቺ እዚህ ምን ትሰሪያለሽ?
እኔማ ከእንግዶቹ መሀል ነኝ ውዴ።
አረ እና እኔ ደግሞ እዚህ ሰራተኛ ነኝ።
አትለኝም። የእውነት አሁን ላለቃ በጣም አዘንኩለት። አንተ የምታበላሸውን የሚያስተካክሉ ብዙ ሰራተኞች ያስፈልጉታል። ምስኪን።
እውነታውን ረሳሽው። የወደቅሽብኝ አንቺ እንደሆንሽ ላስታውስሽ። ከፍ ብለሽ የምትበሪ ከሆነ እንደዚህ ነው የምትወድቂው። እሺ፣ በጣም መጠንቀቅ አለብሽ።
ቆይ ማን የሆንክ ይመስልሃል? ኬኬን እኮ ነው ያበላሸህብኝ።
ግን በፍጥነት አዲስ ኬክ ሰርተንልሻል አይደለም እንዴ? ሰርተንልሻል። እኔ የራሴን ተወጥቻለሁ። እዚህ ከአንቺ ጋር ቆሜ ባወራ ደስ ይለኛል፣ ግን ስራ አለብኝ። እሺ፣ በጣም ይቅርታ። መልካም ጊዜ ይሁንልሽ። ቻው። በቃ ረስቸው ደግሞ እንኳን ደስ አለሽ።
ለምኑ?
ለመጨረሻ ጊዜ ሳይሽ የሙሽራ ቀሚስ ለብሰሽ ነበር። እባክሽን ባልሽን በደንብ ሰላም በይልኝ እና ፈጣሪ ትዕግስቱን ይስጠው።
አንተ እንዴት ብትደፍረኝ ነው እንደዚህ የምትናገረኝ? እባክህ ቆይ አንተ ማነኝ ብለህ ነው የምታስበው? እከስሃለሁ፣ ታያለህ፣ እከስሃለሁ። ሲጀመር ኬኬን አበላሽተህብኛል እና ደግሞ ቶልጋ በአንተ ምክንያት ፕሮግራሙ ላይ ስላልተገኘ ሁሉም ነገር ተበላሸብኝ።
ምን አልሽ? ቆይ አንዴ፣ ቆይ አንዴ። እሱ ትቶሽ ሄደ እንዴ? ማለቴ በሰርጋችሁ ቀን ላይ ተወሽ? ኦ በጣም አዝናለሁ። ማለቴ ይሄ አስቀያሚ ነገር ነው። በጣም አዝናለሁ። ያው ልጁ ለመሸሹ ምክንያት አለው። ይቅርታ ግን እንደውም እስከ ዛሬ በመቆየቱ ልታመሰግኙ ይገባል።
ማነኝ ብለህ ነው የምታስበው? ስለ እኔ የምታወራው ማን ስለሆንክ ነው? ንገረኝ። ስማ አንተ መጥፎ እድል የምታመጣ ነህ። የመጥፎ እድል መንገድ ነህ። በዙሪያ ላሉ ሰዎች በሙሉ ነው የምታዳርሰው። ከዚህ በኋላ እኔ አካባቢ እንዳላይህ እሺ? ትሰማኛለህ? መቼም።
ሲጀመር እየሄድኩኝ ነበር።
ጥሩ ሂድ ሂድ ሂድ። አለቃህን ካየሁት እነግረዋለሁ። አንተን ማሰራቱን በዚህ ከቀጠለ በቃ በቀናት ውስጥ ይከስራል። ልክ እንደ ጥቁር ዳመና በላይ ላይ ያንዣብባል እንዴ?
ምንድን ነው? ማን ነው እሱ ልጄ?
ማን ይመስላችኋል? ሰርጌን ያበላሸው ኬክ ሰሪ ነው።
አአ ውይ፣ እሱም እዚህ ነው።
በሚያሳዝን ሁኔታ ሌላ ችግር ሳያደርስብኝ ከዚህ ቦታ እንሂድ ነው እባካችሁ።
እንሂድ ነበር ውዴ፣ ግን ባሻክል ላገኛት አልቻልኩ።
አዎ
ውድ እንግዶቼ እባካችሁ አንዴ ትሰሙኝ። በመጀመሪያ ደረጃ እንኳን ደህና መጣችሁ
የት ሄደሽ ነው?
አለው
እና በዚህ ልዩ ቀን እኔና ጓደኞቼን ትታችሁን ስላልሄዳችሁም ከልቤ በጣም አመሰግናለሁ።
እዚሁ ነበር።
ይሄን ላምን አልችልም። የዚህ ምግብ ቤት ባለቤት እሱ ነው።
እንግዲህ ረዘም ያለ ንግግር እንደምጠብቀው አውቃለሁ፣ ግን እኔ ንግግር ላይ ብዙም አይደለሁም እና ደግሞ ስለ ቦታው ምርጥና ልብ የሚነካ ንግግር ለማድረግ የምችለው ሰው አይደለሁም። በሱ ሁላችሁም አትተማመኑብኝ። ለእሱ እናት ያለች እማ፣ እባክሽ ወደዚህ ልትመጪ ትችያለሽ?
ወይ ጉድ! እብድ ልጅ! አሁን ስለ ንግግር እኔ ምን አውቃለሁ? አምላኬ ሆይ፣ አምላኬ ሆይ፣ ምን ውስጥ እንዳስገባኝ ተመልከት። አንተ ልጅ ግን ምን እንደምል እንኳን አላውቅም። ብቻ እዛ ጋ በሞት የተለየኝ ባለቤቴ ሼፍ ነበር። ልክ እንደ ልጄ ማለት ነው። ቀንና ማታ ታትሮ ይሰራ ነበር። ስራውን ከምንም ነገር በላይ በጣም ነበር የሚወደው።
አሁን ልጄ የእሱን ቦታ ተክቷል። እናም እሱም ለአባቱ መዘከሪያ እንዲሆን በጣም በርትቶ ሰርቶ አሁን እንደምታዩት ይህን ውብ ምግብ ቤት ከፍቷል። ልጄ ስኬታማ እንደምትሆን ተስፋ አድርጋለሁ። ትሆናለህ አይደል?
ስለ እሱ አታስቢ ውድ እናቴ። ይሄ ገና ጅማሬ ነው። በቅርቡ ሌሎች ብዙዎች ይኖሩናል።
ተስፋ አደርጋለሁ የኔ ውድ ልጅ ታንኩትዬ፣ የኔ ውድ ልጅ መልካሙን ሁሉ ይግጠምህ። ፈጣሪ መቼም አያሳጣ እና ሁላችሁንም አመሰግናለሁ። በድጋሚ እንኳን ደህና መጣችሁ። መልካም እድል ይዛችሁ እንደምትመጡ ተስፋ አደርጋለሁ። መልካም ምግብ ይሁንላችሁ። መልካም ምግብ።
ጆሮዬ ነው። ታንኩት ነው ያለችው አይደለ? ታንኩት ብለዋለች። ታንኩት፣ አልተሳሳትኩም። እንደዛ ብለዋለች። ሰምቻታለሁ አይደል? ታንኩት ብለዋለች። ታንኩት
ሲናን
ይልማዝ
እሱ ራሱ ነው። ቆይ እንዴት ሊሆን ይችላል? ጭንቅላቴ ታማ አይደለም አይደለ? ሁለቱን ምስሎች ሊያገጣጥምልኝ አልቻለም። ወይኔ ጉዴ! ሴቶች እየቃዡ አይደለም አይደል?
አይ የሚታይሽ ለእኛም እየታየን ነው ፔሊን። የሰው ልጅ እንዴት ሊለወጥ እንደሚችል ማሳያ ሊሆን የሚችል ሰው ነው። እውነት።
ሴቶች፣ ይሄ ነገር ተአምር ነው። የሆነ ሰው በምትሃታዊ እንጨት ነክቶታል። ለዚህ ለውጥማ ላጨበጭብ እፈልጋለሁ።
ምንም አልገባኝም። እባካችሁ ምን እየተካሄደ እንደሆነ ልትነግሩኝ ትችላላችሁ?
እማዬ ቆይ አታቋርጭን፣ ይሄ ረጅም ታሪክ ነው።
ሁላችሁም አትገቡኝም። አሮጊቷ እናንተ ሁሉ ግራ የገባው ነገር እኮ ነው። እሺ በቃ መታጠቢያ ቤት ሄጄ ሜካፔ ላስተካክል ነው።
ጥሩ።
እመለሳለሁ። በቃ
ሴቶች አሁን ምን ላደርግ ነው?
ምን ልታደርጊ ትችያለሽ? በቃ ትሄጂና ይቅርታ ትጠይቂዋለሽ። ማለት ያለብሽን ብለሽው ተመለሽ። በቃ
ጅል አትሁኚ። ደግሞ ቀስ ብለሽ ወደ እሱ ጋር ትጠጊያለሽ፣ ትቀርቢዋለሽ። እሺ፣ ከዛ እኔ በሆነ ዘዴ እንድትጠጊው አደርጋለሁ።
ስለዚህ አጋጣሚውን እስክናገኝ እንጠብቅ።
አይሆንም። አሁን ነው መሄድ ያለብሽ ፔሊን።
አታይም እንዴ? ከእናቱ ጋር እኮ ነው ያለው።
በይ እጣ ፋንታሽን አታራዝሚ፣ ሂጂ። 30 ሳትሞይ በፊት ይህንን እርግማንሽን እንስበረው።
ቀስ ብለሽ አውሪ፣ አትጩይ። ቀስ
ኦ ባሸክ
እሺ እሺ፣ በቃ ልሄድ ነው።
እንደሱ ነው። ሂጂ።
ሄድኩኝ።
ቆይ አንቺ ምን እያደረግሽ ነው?
ጎበዝ፣ ሂጂ።
እብድ።
የፈለግሽው ነገር አለ?
እኔ ከአቶ ታንኩት ጋር ማለቴ አቶ ሲናንን ማናገር እፈልጋለሁ ለትንሽ ደቂቃ፣ ትንሽ ደቂቃ።
ቆይ አንድ ጊዜ። አቤት፣ ምን ፈልገሽ ነው? ምን ልርዳሽ?
አንድ ጊዜ ለብቻችን ማውራት እንችላለን? በጣም አስፈላጊ ነው።
እሺ፣ 2 ደቂቃ ብቻ።
እሺ። አላስታወስከኝም? ፔሊን ነኝ። ዩኒቨርሲቲ እያለን ጓደኛሞች ነበር ልበለው ይሆን? አይ አይ አይ፣ ይሄ አይሆንም፣ አፌዝ ነው። እንደዚህ ብለውስ? ታንኩት ስላየው እንዴት ደስ እንዳለኝ ልነግርህ አልችልም። አይ እሱ አይሆንም፣ የውሸት እንደሆነ ያስታውቃል። እና ምን ልበለው ምን ልበለው ምን ልበለው ምን ልበለው ምን አይ
ምንድን ነው አታወሪም እንዴ?
እኔን አስታውሰኸኛል? ፔሊን ነኝ። ዩኒቨርሲቲ እያለን።
አውቃለሁ። ደግሞ ምንም አልተቀየርሽም።
አንተ ግን በጣም ተቀይረሃል። እናትህ ስምህን ባትናገረው ኖሮ በጭራሽ አላውቅህም ነበር። በጣም ነው የተቀየርከው። አዲስ ሰው ሆነሃል። ግን በጣም ጥሩ ነው። ደህና ትመስላለህ።
ስለዚህ ነው ልታወሪኝ የምትፈልጊው?
አይ አይ፣ እኔ ይቅርታ ልል ፈልጌ ነው።
ቅድም መተላለፊያው ላይ ስለተናገርሽ ነገር ነው?
አይ ከሱ በፊት።
ከዛ በፊት ስላልሽው ነገር ያው እኔ ላይ መውደቅሽ የአንቺ ጥፋት ቢሆንም እንኳን።
አይ ስለሱ አይደለም። ከሱ በፊት ዩኒቨርሲቲ ተማሪ እያለን አንተ ላይ ስላደረግኩት ነገር በሙሉ። የዛኔ ልጅ ነበርኩኝ። ልጅነትን ደግሞ ታውቀዋለህ።
ልጅነት በቃ የሆነው ጨረሽ።
እሺ እሺ እሺ፣ አምናለሁ። ጨምላቃም ነበርኩ።
ሌላስ?
በትንሹ ራስ ወዳድ።
በትንሹ ነው ያልሽው? ፔሊን፣ መዝገበ ቃላት ላይ ራስ ወዳድ ከሚለው ቃል አጠገብ እኮ ያለው የአንቺ ምስል ነው።
ልጅነትን ታውቀዋለህ።
ለማንኛውም ሌላስ?
ሌላ ሌላ ምንም የለም። እና ይቅር ብለኸኛል?
ካለፈ ዓመታት አልፈውታል። ታዲያ ለምንድን ነው ስለሱ የምታስቢው? አልገባኝም። በእርግጠኝነት ያንን ቀን ረስተሽዋል እኮ።
ቅድም ነግሬሃለሁ። እጮኛዬ በሰርጌ ቀን ነው ትቶኝ የሄደው።
እና እሱን ከኔ ጋር ምን አገናኘው? ከአንቺ ጋር አብሬሽ እንዳዘን ነው የምትፈልጊው?
እሱ የደረሰብኝ አንተ ላይ ባደረግኩት ነገር ነው። አንተን በጣም አስከፍቼሃለሁ፣ እናም ተረግሜያለሁ። ይቅር የማትለኝ ከሆነ በቃ እድሜ ልኬን ብቸኛ ነው የምሆነው።
እና እዚህ ያለሽው ለዛ ብቻ ነው?
ምን ማለት ነው ብቻ ስትል? ትንሽ ነገር አይደለም። ህይወቴ ተበላሽቷል እኮ።
ኦ አይደል? የሲናን ግን አልተበላሸም አይደል? የአንቺ ህይወት እስካልተበላሸ ድረስ፣ አንቺ ደህና እስከሆንሽ ድረስ ለሌላው ምንም።
አይ እሱ ብቻ አይደለም። እዚህ ካለው ይቅር ለሌላውም ነገር ይቅርታ ልጠይቅ እፈልጋለሁ።
እና ሁሉም በአንዴው እንዲሆንልሽ ትፈልጊያለሽ?
እንደሱ አይደለም፣ ግን በስተመጨረሻ ውጤቱ ተመሳሳይ ነገር ነው አይደለም እንዴ?
ታውቂያለሽ፣ አሁንም ራስ ወዳድ ነሽ።
ኦ ታንኩት ታንኩት። ቆይ አሁን ምን አልኩኝ? ምን አልኩኝ ደግሞ? በፈጣሪ ምን አልኩ? ይቅርታ እኮ ነው ያልኩ። ምን አልኩኝ? ስህተት ተናገርኩኝ?
ይሄ ገንዘብ የኔ ቢሆን ኑሮ እነዛን ልብሶች ከቻይና አስመጣ ነበር። በ50 ሳንቲም ገዝቼ በ5 ሊሬ የሸጠው ነበር። እስቲ ብቻ ከ4 ወይም ከ5 ቀን በኋላ ብከፍል ምንም ለውጥ የለውም። ይሄን ገንዘብ ብሰራበት እኔ አተርፋለሁ፣ ቤተሰቤ ያተርፋል፣ ቱርክ ታተርፋለች።
ደህና ደር ሼፍ፣ ነገ እንገናኛለን ወንድሜ።
ደህና ደር
ደህና ደር።
ሁለታችሁም ደህና ደሩ።
ቤርካይ። ነገ በስራ ሰዓት ና፣ አደራ እንዳታረፍድ። እሺ፣ ደህና ደር።
እሺ፣ ሰላም ደሩ።
ዛሬ ስኬታማ ቀን ነበር። በጣም ነው ደስ ያለኝ። ውስጤ በጣም ፈርቶ ነበር፣ ግን ይመስገን ያለ ምንም ችግር አበቃ። ሁሉም በእቅዳችን መሰረት። ስማ፣ እያናገርኩ እኮ ነው። ይሄ የህይወት ፕሮጀክት ነው። ህልምህን አሳክተሃል እኮ ነው የምልህ። ሰውዬ ምን ሆነሃል? ደስ አላለህም እንዴ?
አይ ደስተኛ ነኝ።
እኔ ማላውቅ የተፈጠረ ነገር አለ?
ምን ሊፈጠር ይችላል ብለህ ነው? እኔ እንጃ ቡለንት፣ በእርግጠኝነት ደክሞኝ ነው የሚሆነው።
ኦ ስማ ደግሞ ሳልነግርህ ረስቼው፣ ሰርጉ ላይ የተዋወቋት ልጅ ትዝ አለች? ቅድም በዚህ ዝግጅት ላይ መጥታ ነበር። አቤት ወንድሜ እንዴት ደስ እንደምትል፣ ጣፋጭ እንደሆነች ብታያት። በቃ ውብ አበባ ናት። ለሌላ ጠረጴዛ የተዘጋጀ ጣፋጭ እየሰረቀች ነበር። ታውቃለህ፣ ራሷን ነበረች፣ አላስመሰለችም። አህ ብቻ እንዴት ደስ እንደምትል። ለማውራት ጥሩ ስሜት ላይ አይደለህም ወንድሜ። ስለዚህ በቃ እኔ ቤት ልሂድ። በቃ ነገ እንገናኛለን። ቻው፣
እንገናኛለን ወንድሜ።
ደህና እደር።
ታንኩት፣ በጣም ነው የማመሰግነው። ይሄን ባንድ እኮ ለማየት ለወራት ትኬቱን ስፈልግ ነበር። አንተ እንዴት አገኘኸው?
ከሰው ላይ ገዝቼው ነው።
ኦ የኔ ውድ ደስ ስትል እኮ።
ፔሊን ቆይ አብረን እንሂድ ብዬ አስቤ እኮ ነው። እና ከዛ ምናልባት የሚጠጣ ነገር ገዛልሻለሁ። እንደዛ ብናደርግ ይመችሻል?
እሱ ጥሩ ነበር፣ ግን ከሌላ ሰው ጋር ቀጠሮ አለኝ። እሷም የዚህን ባንድ ዘፈን በጣም ነው የምትወደው። ስለዚህ ከእሷ ጋር ካልሄድኩኝ ይከፋታል። ሌላ ጊዜ አብረን እንሄዳለን። በድጋሚ አመሰግናለሁ።
እሺ ይገባኛል። ለማንኛውም አንቺ ደስ ይበልሽ።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ሰው ነህ። እንገናኛለን በቃ።
ታንኩት፣ በጣም እርቦኛል። ወደ ካንቲና እንሂድና በርገር እንብላ።
እሺ እንሂድ፣ ግን እኔ ምንም መብላት አልፈልግም።
ያለህን ገንዘብ በሙሉ እዛ ትኬት ላይ አውጥተው ነው አይደል? ምኑ ጅል ነህ ግን አንተ ልጅ። ሰውዬ፣ ልጅቷ እኮ እየተጠቀመችብህ ነው።
ተው እንደዛ አትበል። ፔሊ እንደዛ ያለ ነገር አታረግም። ለማንኛውም ደስተኛ እስከሆነች ድረስ ለእኔ ችግር የለውም።
Hello ወንድሜ ነሲፕ፣ ክፍያውን ከፍለሃል እንዴ?
ከፍያለሁ፣ ከፍያለሁ። አታስብ፣ በወንድምህ እምነት ይኑርህ።
እሱማ ተማመንብሃል ወንድሜ፣ በጣም አመሰግናለሁ። በል በቃ ቻው፣ ደህና እደር።
እሺ ወንድሜ፣ ደህና ደር፣ ደህና ደር። እሺ ወንድሜ፣ ምን እያልክ ነበር?
ስማኝ ወንድሜ፣ በዚህ ጊዜ ማንም ያላወቀበት ንግድ ይሄ ነው።
ትላልቅ ድርጅቶች ሁሌ ይፈልጉታል። ከቻይና እያስመጡ በእጥፍ ነው የሚሸጡት።
ተው እባክህ፣ የምር ነው?
እመነኝ ስልህ በአንድ ጊዜ 10 እጥፍ ማትረፍ ትችላለህ። በጣም ትርፋማ ነው።
እሺ፣ በጣም ጥሩ። እና ምርቶቹ መቼ ነው እዚህ የሚደርሱት?
ስለዚህ አትጨነቅ፣ በሳምንት ውስጥ ይደርሳል። አታስብ።
ጥሩ። በዚህ ስራ ላይ ጥሩ ስሜት ነው ያለኝ። በአሁኑ በትልቁ ነው የማገኘው። በአሪፍ ነው የምናተርፈው።
የምር የታንኩት ለውጥ በጣም ተአምር ነው።
ለሱማ አዎ፣ ለእኔ ግን መጥፎ ህልም ነው። አረ ቅዠትም ነው። እሱ ጋር ሄጄ ይቅርታ አድርግልኝ አልኩት። እሱ ግን በጣም ራስ ወዳድ ነሽ አለኝ። ዳግመኛ ወደ እሱ ጋር አልሄድም። ከሄድኩ በጣም ያስከፋኛል።
የሆነ ጊዜ ላይ ባደረግሽበት ነገር እኮ ነው።
ኡፍ አንቺ ልጅ
ኡፍ! እንደዚህ እንደሚሆን በምን ላውቅ እችላለሁ? ችግሮች በቃ አለቁ ስል ደግሞ ተመልሰው ይመጣሉ። ያስጠላል።
ፔሊን፣ ወደድሽም ጠለሽም ይሄ ሰውዬ የጉዞሽ መጨረሻ ነው። ወይ ሄደሽ ይቅርታ ጠይቂውና መልካም እድልሽን ታገኛለሽ፣ ወይ ደግሞ እድሜ ልክሽን ዘላለም የሆነውን ደስታሽን አጥተሽ ትቀመጫለሽ።
አንድም ወንድ ከአንቺ ጋር አይዘልቅም። እድሜ ልክሽን የሆነ ሰው የድሮ ፍቅረኛ እንደሆንሽ ትቀሪያለሽ።
እናም በሌሎች ደስታ እንደ ቀናሽ ትኖሪያለሽ። በየቀኑ በራስ መተማመንሽ እየተሸረሸረ ይሄዳል። ከዛ ራስሽን መጠበቁን ትረሺዋለሽ።
ነፍስሽ የሚመገበው ፍቅር ሳያገኝ ሲቀር ሰውነትሽን መመገብ ትጀምሪያለሽ። ታንኩት እንደሚሰራው አይነት ጣፋጭ ትመገቢያለሽ።
ሰውነትሽ ይወፍራል፣ ፊትሽም ይለጠጣል።
ለድብርታም ሴቶች ተብሎ ከተሰራ ድራማ ሱስ ይይዝሻል እና ከማንም ሰው ጋር መሆን ስለማትችይ ድመት ታሳድጊያለሽ።
ከዛ ሌላ ድመት ታመጫለሽ፣ በድጋሚ ሌላ ድመት፣ ከዛ ደግሞ ሌላ መንገድ ላይ ያሉትን ድመቶች በሙሉ ትሰበስቢና ታኖሪያቸዋለሽ።
አይሆንም፣ በጭራሽ እንደዛ አይሆንም። እንደዚህ ያለ ሰው ልሆን አልችልም። ያ ማንነት ከኔ ባህሪ የተለየ ነው።
ቀጥሎ ምን እንደሚመጣ ታውቂያለሽ? አታውቂም አይደል? አታውቂም።
ያቺ ልጅ ምስኪን አይደለችም እንላለን። ሱስ ውስጥ ትዘፈቂያለሽ። እኔ አግብቻለሁ። ባሻክም የሆነ ሰው ታገኛለች።
አሁን እኔም አገባለሁ። ሊያውም ምርጥ ሸበላ። ይመስገን ለዛ እርግማን የሚያበቃ ግፍ አልሰራውም።
አንድ ቀን ሊሳካልሽ ይችላል ውዴ።
አሁን እኔም ይመስለኛል ፕሮግራሙ ላይ ከታንጉት ቤተሰብ ጋር አንድ ላይ ነበር።
ቆይ እኛ እድሜ ልካችንን ስላንቺ መጨነቅ አለብን? በየቀኑ እየመጣ ልናይሽ የማንችልበት ጊዜ እየመጣ እኮ ነው።
አዎ የልጅ ልጆች ይኖሩናል። እነሱ መንከባከብ ይኖርብናል። ሁሌ ስለ አንቺ ስናስብ ብቻ እንኖር።
እጭ በቃችሁ፣ ዝም በሉ። ከአሁኑ ገድላችሁ ቀበራችሁኝ እኮ።
አዝናለሁ፣ ግን እውነታው ይሄ ነው። እጅ የምታነበው ሴት ያለችውን አትርሺ። በድጋሚ ሂጂና ታንኩትን ይቅርታ ጠይቂው። ከዛ ያንዣበበብሽ ደመና ይጠፋልና ፀሐይ ይወጣልሻል።
ውይ ቀስተ ደመና ሁላ ሊታይሽ ይችላል።
እሺ እሺ፣ በቃ ሄጄ ይቅርታ ጠይቀዋለሁ። ምንም ቢፈጠር ችዬ ይቅርታ እንዲያደርግልኝ አደርጋለሁ።
አዎ እንደሱ ነው። ጠንከር በይ
ተስፋ አትቁረጪ ጎበዝ።
ጎበዝ።
እንደሱ ነው የሚባለው።
መልካም ስራ አቶ አህመድ።
አመሰግናለሁ።
እና መቼም ከሰላጣው የምሸጥልኝ አልመሰለኝም።
አረ በጭራሽ! እዚህ ድረስ መጥተህ እንዴት ሳልሸጥልህ ትሄዳለህ? ቆይ ላዘጋጅልህ።
እድሜ ጨምርልህ። በጣም ምርጥ ሰው እኮ ነህ።
እንዴ ገበያ መሀል ደግሞ ምን ይሰራል? ተመልከቱልኝ። ልክ እንደ ቤት እመቤት ሁሉንም ነገር በደንብ እያየ እያሸተተ ነው የሚገዛው።
እህት፣
ውይ አይ በጣም አስደነገጥከኝ እኮ።
1 ኪሎ ፖም ልመዝንልሽ። ፖሞቼ በጣም ምርጥ ናቸው። ሙሉ በሙሉ የተፈጥሮ ናቸው። እይ ትል የበላበት ሳይቀር ሁሉ አለው።
አይ ግን ተው፣ በእጅ አትንካቸው። ቢያንስ ስትሸጥ ለምን ጓንት አትጠቀምም? አይ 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 አራት ብለው እዚህ ከመምጣቱ በፊት ስንት ሰው በእጁ እንደሚነካው ታውቃለህ?
በቃ ላስቲኬን ስጠኝና ወደ ስራዬ ልሂድ ወንድሜ። በጣም አመሰግናለሁ። የሚቀጥለው ሳምንት በርከት ያለ ታመጣለህ አይደለም?
አሁን ልጄ፣ ደግሞም surprise አለኝ። የእኔዋ እመቤት ከተራራው ስር አንዳንድ አትክልቶች ሰብስባ ታመጣለች። እሱን አመጣልሃለሁ።
ስለዚህ በቃ በዛውም እመቤትህን ያዛትና አንድ ቀን ወደ እኔ ቦታ ኑ፣ እጋብዛችኋለሁ።
እሺ ልጄ፣ አመሰግናለሁ ሲናን፣ አመሰግናለሁ።
እስክንገናኝ ቻው።
ደህና ክረም። ቻው።
1 ኪሎ እየመዘንኩልሽ ነው እህቴ። በጣም ጣፋጮች ናቸው።
አይ አይ ምንም አልፈልግም፣ አመሰግናለሁ። ወዴት ሄደ? ኦ ያውና። በይ ፔሊን፣ የህይወትሽ ወደ ሌላኛው ምዕራፍ መሸጋገሪያ መንገድ ነው። በይ ወደ እሱ ጋር ሂጂ ሂጂ።
መልካም ስራ ወንድም ትርጉት።
አመሰግናለሁ ልጄ። እንኳን ደህና መጣህ ሲናን።
እንኳን ደህና ቆየኝ።
ከዲያማን የመጡትን እሰጥሃለሁ። ማዳበሪያ የለውም።
አይ አይ አመሰግናለሁ።
ይቅርታ፣ ይሄ ስንት ነው?
2 ሊሬ እህት።
ፔሊን፣
ታንኩት ሲናን፣ ያው አሁን የምትጠራበትን ስም ገና አልለመድኩትም።
አሁን በሲና ነው የምትጠራው። ቆይ አንቺ እዚህ ምን ትሰሪያለሽ? ምግብ ልታበሲ እንዳይሆን ብቻ።
አዎ እራት ሳይሆን ማለቴ ሰላጣ፣ ምርጥ የሪኮ ሰላጣ ሰራለሁ። ቆምጠጥ ሲል ድንቅ ጣዕም ነው ያለው። ብትቀምሰው ትወደዋለህ።
ግን ያሹ ናና ነው።
ናና አዎ ነው። አንተን እያወራው ልባል አልኩትም ነበረ። ለማንኛውም አንድ ዘር ናቸው፣ አንድ አካል። ያው አረንጓዴ፣ ይህም አረንጓዴ ነው። ተመሳሳይ ናቸው፣ አረንጓዴዎች ናቸው። በቃ ያው ነው።
ሪኮት።
አውቀዋለሁ።
ፔሊን እየተከታተልሽ ነው እንዴ?
ኧረ በጭራሽ፣ እንደ አጋጣሚ ስለተገጣጠምን ነው። ብቻ ቆይ ምንድነው እንደዚህ በራስ መተማመንህን የጨመረው? ስለ ራስህ ከፍ አድርገህ ነው ማሰብ የጀመርከው። አልገባኝም። ያ የድሮ ታንኩት ከዚህኛው ሲናን በጣም የተለየ ነው። ብቻ
ለማንኛውም መልካም ቀን ይሁንልሽ።
ሲናን ሲናን፣ ቆይ አንድ ጊዜ ቆይማ። እሺ እሺ፣ ልክ ነህ። እየተከተልኩ ነው፣ ላዋራ ስለፈለግኩ።
ግን እኔ ከአንቺ ጋር ምንም የማወራው ነገር የለኝም። ደግሞ ጊዜም የለኝም። የሚያስፈልገኝን ሸምቼ ወደ ምግብ ቤቱ መመለስ አለብኝ። በይ ቻው፣ መልካም ቀን።
ሲናን ቆይ፣ ካላስቸገርኩ መግዛትህን በኋላ መቀጠል ትችላለህ። የሆነ ቦታ ተቀምጠን እናውራ። ወይ እንደዚህ እናድርግ፣ የምትፈልገውን ነገር ጻፍና በቃ የኔ ረዳት መታ ትገዛዘዋለች ሁሉንም። ድንች፣ ካሮት፣ ሽንኩርት ነገር ነው አደለ? በቃ
እንደሱ ቀላል አይደለም። ይኸውልሽ ራሴ ነኝ ልመርጣቸው የሚገባው። ላሸታቸውና ልነካቸው ይገባል። መለየት አለብኝ። አለበለዚያ ለስራው አይሆነኝም።
እሺ እሺ፣ ልክ ነህ ሲናን። ቆይማ፣
አሁንም እኔን መከተሉ አልሰለቸሽም?
በጣም ነው የሰለቸኝ እንጂ ይህ ሁኔታ በጣም ነው የታከተኝ። ስማ፣ አንተ ጋር በመጣው ቁጥር ትቆጣለህ። እንደ ጓደኛ ስርዓት ብትይዝ ይሻልሃል። እሺ ልክ ነህ። ምንም እንዳልኩ አትቁጠረው። ግን እባክህ አንዴ ትሰማኝ፣ እባክህ እርዳኝ ታንኩት። ሁለተኛ ፊት ለፊት አልመጣም። አንተ ባለህበት በኩል ሁላ አላልፍም። ግን ለምንድን ነው የማይገባ? ከአፍህ በሚወጣ አንድ ቃል ብቻ መላ ህይወቴ ይቀየራል እኮ። ሰው ማዳመጥ ይሄን ያህል ከባድ ነው? እሺ ተወዋ፣ አትስማኝ፣ በቃ ተወው። ታያለህ ደግሞ ቶልጌ ቆጮና ወደ እኔ ጋር ይመለሳል ማለቴ ተስፋ አደርጋለሁ።
እንኳን ደህና መጣሽ እህቴ። የምግብ ዝርዝሩን ላምጣልሽ?
አይ ሲናን አንድ ጣፋጭ ነገር ያምጣልኝ።
ይቅርታ፣
አቶ ሲናንን ማለቴ አለቃሽን፣ እሱን ላናግረው እፈልጋለሁ። ወይዘሪት ፔሊን እዚህ ናት ብለሽ ንገሪው።
እሺ ይቻላል። ወይዘሪት ፔሊን እዚህ ናት ብለህ ላለቃህ ንገረው። ታናግረው ትፈልጋለህ።
እሺ ወንድሜ፣ የሆነች ፔሊን የምትባል ሴት ልታናግር ትፈልጋለች።
አሁንም
እመቤት በጣም ይቅርታ፣ ግን አቶ ሲናን ስራ ላይ ነው።
ምን ማለት ነው ስራ ላይ ነው ማለት? ይቅርታ ግን ሌሎች ምግብ ቤቶች ሼፍ እየመጣ በየመሃሉ እንግዶችን ያናግራል። ምግቡን እንደወደድ ነው ምናምን ይጠይቃል። ለምንድን ነው ያንቺ አለቃ የማይመጣው? ምንም ቢሆን ደንበኛ እኮ ነኝ አይደለሁም እንዴ? አሁን ይሄ ልክ ነው?
እሺ፣ ግን እስካሁን ምንም ነገር አላዘዝሽም።
አዛለሁ። በእርግጥ ምን እንደምበላ ለመወሰን አልቻልኩም። ለዛ ነው አለቃሽን ላናግረው የፈለግኩት። እሱ እንዲመርጥልኝ እፈልጋለሁ። የቤቱ ምርጥ ምግብ ምንድን ነው? ለመጠየቅ መብት አለኝ አይደል?
ትችያለሽ እንጂ እኔን ጠይቂኝ፣ እኔ እነግርሻለሁ።
አትችይም። ሼፉ ነው የሚያስፈልገኝ።
አዝናለሁ እመቤት፣ አቶ ሲናን እንደማይችል በግልጽ ነው የነገረኝ።
እንዳትጠብቂው ጭምር ነግሮኛል።
ራሱ ማነኝ ብሎ ነው የሚያስበው? እባክሽ
ምን ሆና ነው?
አሳፋሪ ነው።
አብዳለች እንዴ?
አላሳፍርም፣ አላሳፍርም። እንዴት እንደነበረ ሁሉንም ነገር አውቀዋለሁ። ከላይ ሲታይ ጥሩ ይመስላል፣ ግን ውስጡ ማንነቱ ሌላ ነው። ሰው የሚባል አያከብርም። በተለይ ደግሞ ደንበኞቹን በፍጹም አያከብርም። ምንም አያከብርም። በጭራሽ ነው የማያከብረው።
ውይ በጣም አዝናለሁ እመቤት።
መጥቶ እንዲያናግረኝ ምን ላድርግ ንገረኝ እስቲ። ቀጠሮ ላስይዝ ወይስ እንደ ግል ሼፍ ልቅጠረው? ምን ላድርግ? ኦ ይሄ ምርጥ ሀሳብ ነው። አሁን ተመልሰሽ ግቢና የስራ እድል እንዳገኘ ንገሪው። ለአንድ ምሽት የአንድ ወር ደሞዝ እንደማስብለት።
ፔሊን፣ እንደምታዩ ዛሬ ብዙ ደንበኛ ነው ያለን እና አሁን ሼፋችን ለተስተናጋጆች ምግብ እያበሰለ ነው። ስለዚህ ሌላ ቀን ሰው ሳይበዛ ትነጋገራላችሁ። እሺ።
ብዙ ስራ እንዳለባችሁ እያየው ነው። በጣም ጥሩ። መልካም ምግብ። በደንብ አጣጥሙት። ኦ ኦ ኦ ኦ፣ በደንብ መብላታችሁን ቀጥሉ። አዎ እንደሱ። በጣም ጥሩ። መልካም ምግብ፣ መልካም ምግብ። ውይ በጣም
ምግብ የማታዥ ከሆነ ከይቅርታ ጋር ላስወጣሽ እገደዳለሁ።
እሄዳለሁ፣ እሄዳለሁ። እሺ እሄዳለሁ። ግን ከፈቀድክልኝ አንድ ብርጭቆ ውሃ ልጠጣ። ጉሮሮዬ በጣም ደርቋል፣ በጣም ደርቋል። ለውሃው እከፍላለሁ። ወዴትም አልሄድም። ሀሳቤን ቀየርኩ። ካስፈለገም እስከ ሌሊት እዚህ ሆኜ እጠብቃለሁ። ኧረ ድንኳንም ልተክል እችላለሁ። የትም አልሄድም፣ እዚሁ እጠብቀዋለሁ።
ነይ ተነሺ እባክሽ።
Bu kadar kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın?